መምህርና ፖለቲከኛ ዘመድኩን የትዝታውን ቅሌት በአደባባይ ያጋለጠ። ስለሱ ጉዳይ የምናወራችሁ መረጃ አለን። አብራችን ቆዩም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቲክቶክ አገልግሎት በርካቶች ተወዳጅ ያገኘው መምህር አክሊሉም ለ15 ቀን እረፍት ወስዳለሁ በማለቱ በርካቶች ቅሬታቸውን እያቀረቡ ነው። በጣም በርካቶችም አዝነዋል። ስለዛ ጉዳይ የምናወራ ይሆናል። በኢትዮጵያ ውስጥ በአዲስ አበባ ማለትም ነው ለተማሪዎቹ የግብረ ሰዶም ትምህርት ሊሰጥ የነበረ ትምህርት ቤት በህዝቡ ጥረት እንደገና ማስተካከሉ ተሰምቷል። ስለዛ ጉዳይ የምናወራ ይሆናል። የእሳት አደጋም በአዲስ አበባ ተከስቶ ነበረ። ስለዛ ጉዳይ የምናወራችሁ መረጃ አለን። ይህም ብቻ አይደለም፣ በርካታ ወቅታዊ አስተማሪ ፕሮግራሞችን ይዘንላችሁ መጥተናል። ከእናንተ የሚጠበቀው ይህን ቪዲዮ like ማድረግ፣ ከዛ በኋላ comment ላይ መሳተፍ፣ subscribe ያላደረጋችሁ subscribe አድርጉ። ዛሬም አብሬያችሁ ቆይታ የማደርገው የምንጊዜም ወዳጃችሁ ሚኮ ነኝ። መልካም ጊዜ ይሆንላችሁ። ወደ መጀመሪያው ቪዲዮአችን የምንሸጋገረውና አሁን በቲክቶክ ላይ ደግሞ የተለቀቀ ደግሞ በርካቶች የተመለከቱት የዶክተር አብይ ንግግር ነውና እስቲ ይህን ቪዲዮ አዳምጠን እንምጣ። እኔ ግራ ገብቶኛልና እስቲ የገባው ካለ comment ላይ ይጽፍልኛል።
መዳን ከቻልሽ መጠይቅሽን መልሺ። ኤልሳቤጥ፣ ኢትዮጵያን ትወጃለሽ?
አዎ፣ በጣም እወዳለሁ።
እርግጠኛ ነሽ?
ዓለም ያውቃል። ሚዲያ ላይ ስለ
እኔ አላቅም። አይኔ ለኔ ነገር
አንድ ነገር ልናገር።
አትናገር። የምጠይቅሽን ብቻ። ኢትዮጵያን ትወጃለሽ?
በጣም እወዳለሁ።
ፊት ለፊትሽ ባለችው
ኢትዮጵያን ትወጃለሽ ብላ ስትጠይቅ ቆይ አንድ የምናገረው ነገር አለ ስትባል አይ የምጠይቅሽን ብቻ እየተባለች
ልጅ ውስጥ ከኢትዮጵያ ምን ታያለሽ? የምታየውን ብቻ ነገር።
በእሷ ላይ ብዙ መጥፎ ነገሮችን ነው የማየው።
በእሷ ውስጥ ከኢትዮጵያ ምን ታያለሽ?
ባህሪ ላይ ብመልሰው ደስ ይለኝ።
ከጥሩ ነገር እስኪ አንድ ንገሪኝ፣ አንድ ብቻ።
እንዴ ብዬ ልንገርክ? ካንሰር በሽታ ጭንቅላት ያለው ልንገርህ በእሷ ምክንያት።
የለሽ ነገር ይጠቅምሻል። ከእሷ ውስጥ አንድ ጥሩ
ቪዲዮ ቲክቶክ ላይ ተለቆ ነው ያየሁትና እኔ ግራ ተጋብቻለሁ። ብቻ ወንድ ለጥያቄው ኢትዮጵያዊ በመሆናችሁ ምን ተጠቀማችሁ? ኢትዮጵያዊ በመሆናችሁ ምን ጎዳችሁ? Comment ላይ ብቻ ጻፉልኝና የጠየቃትን ጥያቄ ለእናንተ ነው የምጠይቀው። እስቲ ኢትዮጵያዊ በመሆናችሁ ምን ተጠቅማችኋል? ምን ያስደስታችኋል? ምንስ ጎዳችሁ? ምንስ የሚያስከፋ ነገር አለ? Comment ላይ ጻፉልኝና ወደ ቀጣይ መረጃ እሸጋገራለሁ ማለት ነው። ወደ ሁለተኛው ቪዲዮአችን ስንሸጋገር ደግሞ አንዲት ኡጋንዳዊት ከኢትዮጵያ ወንዶች ጋር ሰጣ ገባ ገብታለች። በቃ በአደገኛ ሰጣ ገባ ማለት ነው። መጀመሪያ የተናገረች የኢትዮጵያ ወንዶች አልጋ ላይ ምንም ነገር አይችሉም ብላ በመናገሯ ምክንያት እቺ ሴት live እየገባች ባለችበት ሰዓት ነበር live ዋን በጠቅላላ አንቺ ጉሬላ፣ አንቺ ጥቁር፣ አንቺ ምናምን እያሉ በቃ comment ቷን ቪዲዮዋን በቃ በየሄደችበት እያስጨንቋት ነውና እስቲ ስለዚህ ልጅ ታሪክ አጋራችኋለሁ። እስቲ አንድ ቪዲዮ አካፍያችሁ ልመለስ።
እቺ የምትመለከቷት እህታችን ኡጋንዳዊት ናት እና live ላይ፣ ቲክቶክ live ላይ ቁጭ ብላ እያለች ኢትዮጵያውያን ገብተው ጎሪላ ምናምን ነገር እያሉ ይሳደቧታል። እና ሁኔታው በጣም ገርሟት ቪዲዮ ሰራች። ኢትዮጵያን ራሳችሁ እንደማን ነው የምታዩት? እናንተም እኮ አፍሪካዊ ናችሁ፣ እንዴት አንዱን ኡጋንዳዊ ጎሪላ ብላችሁ ትሳደባላችሁ ብላ ቪዲዮ ሰራች። እና በጣም በሚገርም መልኩ ድጋሚ ኢትዮጵያውያን comment ላይ ገብተው ኢትዮጵያዊ ጎሪላ ምናምን ነገር ይሏታል። እኛ አፍሪካዊ አይደለንም፣ እንደናንተ አይደለንም፣ አስቀያሚዎች ምናምን የሚል ነገር እንዳለ ስድብ comment ኡ ሞልቶታል። እና የሚገርማችሁ ነገር ከሳምንት በፊት በተመሳሳይ አንድ ኡጋንዳዊ፣ እንግዲህ በጣም ኡጋንዳ ውስጥ ኢትዮጵያን ሞልተዋል እና እዛ ቤተክርስቲያን ላይ ሄዶ አንዱን ወንድ ልጅ አስቁሞ ለምንድን ነው፣ ወንድ ኢትዮጵያዊ ማለት ነው፣ አስቁሞ ለምንድን ነው እናንተ በተለይ ሀበሻ ሴቶቹ የኡጋንዳን ወንድ የሚጸየፉት? አሁን አንተ ራስህ እህት ብትኖርና የኡጋንዳን ወንድ አገባለሁ ብትል ትፈቅዳለህ ወይ ምናምን ብሎ ይጠይቀዋል። እና እንደማይፈቅድ ነበር ልጁ ሲናገር የነበረው። እና የሚገርማችሁ በ1958 ይመስለኛል አንድ አሜሪካ የሚገኝ ዩኒቨርሲቲ ላይ ወጣቶች ክርክር ያደርጉ ነበር ስለ ፓን አፍሪካኒዝም ማለት ነው። እና እሱ ላይ የተገኘ አንድ ኢትዮጵያዊ ምን ሲል ተናገረ? እኔ ስለ ኔግሮነት እኔ አይመለከተኝም፣ ስለ ጥቁሮች እዛ ጥቁሮች ይከራከሩ፣ እኔ ጥቁር አይደለሁም፣ እኔ ነጭም አይደለሁም፣ ግን የተለየው ሰው ነኝ ሲል ነው የሚናገረው።
The Ethiopians, I would think, wouldn't have any particular feeling about race relations in other parts of Africa.
We don't at all feel any relationship. It's none of our concern. I mean, we just don't care about it as we don't have the Negro blood. We shouldn't have to worry ourselves.
You're not.
ኢትዮጵያውያን አሁን ምንድነው አንድ ያልገባን ነገር፣ ኢትዮጵያዊ ማለት ይሄ light skin እንዲሆነው ብቻ ቆዳ አይደለም። ኢትዮጵያን እኮ እኛ ቆዳችን ከሌላው አፍሪካዊ በተለየ መንገድ light skin ነው ብለን ስንናገር almost ወደ ሁለት ክልል ህዝብ ኢትዮጵያዊ እየካድን ነው፣ ጋምቤላን እየካድን ነው፣ ቤንሻንጉልን እየካድን ነው አይደል? ከዛ በተጨማሪ ደቡብ ውስጥ በጣም ብዙ ህዝብ አለ፣ dark skin ያላቸው ማለት ነው አይደል? እነ ቦዲ እነ ሐመር በጣም ብዙ ማለት ነው። በጣም ብዙ ህዝብ አለ። እነዛን ሁሉ በአንድ ጊዜ እየሸመጠጥን ነው የምንገኘው እና ይሄ ይስተካከል። የኢትዮጵያ ቀለም የቱ ነው ሲባል light skin ሊሆን የሚችልበት ሁኔታ የለም። ጥቁርም ኢትዮጵያዊ ነው እና ይሄ ኢትዮጵያዊነትን የምንገልጽበት መንገድ በጣም ስሁት ነው እና ይታረም ይታረም።
እና እንግዲህ መጀመሪያው እንግዲህ የዚህ ልጅ ሀሳብ አልተናገረውም እንጂ ልጅቷ መጀመሪያ የጀመረችው ግን ከኢትዮጵያ ወንዶች ጋር ነበር ጥል የነበራት። የኢትዮጵያ ወንዶች ደግሞ በጣም ይናደዳሉ። በተለይ ኡጋንዳ ላይ በጣም በርካታ ኢትዮጵያውያን ይኖራሉ። ከዛም በዛ ምክንያት እንግዲህ ከሴቶች ጋር ግንኙነት ይኖራቸዋል። እቺ ሴት ደግሞ ያው የታዘበችውን የኢትዮጵያ ወንዶች እንደዚህ እንደዚህ አይችሉም በማለቷ ምክንያት አብዛኛው ኢትዮጵያዊ ይናደድና በተለይ አበሻ ማለት ነው comment ቷ ላይ የገባ አንቺ ጉሬላ፣ አንቺ ጥቁር፣ አንቺ ባሪያ ምናምን የሚል በጣም አጸያፊ ስድቦች እየሰደቧት ነበር። እና አሁን ዘረኝነት የሚባለው ነገር ኢትዮጵያ ውስጥ መቅረት አለበት። አብዛኛው ጊዜ አሁን እኔም ሳይ ቀይ ጥቁር፣ አይ ድብልቅ ነን እኛ ኦርቶዶክስ። ወደ ሀመር ወደ ጋምቤላ ብትሄድ ጥቁር ነው። ወደዚህ ደግሞ ብትመጣ ወደ ቀይ ጥቁር፣ ሁሉ የተለያየ ነገር ያለን በተለይ ኢትዮጵያን እንለያለን እና ቀይ ጥቁር፣ ቀይ ዳማ እንደ ቡኒ ቡሬም አለ እኮ አንዳንድ በጣም ለየት ለየት ያለ color ያለን ኢትዮጵያንን እና ይህን ያህል ገብተን ባንሳደብስ ባንወርድስ፣ ከምሬ ነው። የሆነ ሰው የሆነ ነገር ሲናገረን ሄደን በቃ ካልሰደብን ሀሜታችን እዚህ ስድባችን፣ ሰውን ማንጓጠጣችን ይሄ እዚህ የለመድነው በቃ ሀገራችን የለመድነው ሰው ሀገር ላይ ሄደን አፋችንን መክፈት የለብንም። በቃ ላሽ ማለት ነው። ላሽ። እጅግ አሳዛኝ አሰቃቂ መረጃዎችን እየሰማን እንገኛለን። እስቲ በጣም ያሳዘነኝን አንድ መረጃ ወደ እናንተ አጋራለሁ። እቺ መረጃ ግን አዳምጧት።
እጅግ አሳዛኝ ጊዜ ላይ ደርሰናል። ሰው ተጨካክኗል። እዚህ ምስሉ ላይ የምትመለከቷት ቃል ኪዳን ተመስገን ትባላለች። የዘጠነኛ ክፍል ተማሪ ነች። አባቷን ከዛሬ 7 ወር በፊት ነበር አንድ ቀን ህመም ያጣችው። ታዲያ ይቺ ልጅ የካቲት 5 ቃሊቲ ከሚገኘው ቤታቸው ሳትናገር እንደወጣች አልተመለሰችም። እና የሚገርማችሁ ነገር ለዚች እናት አንድ ፖሊስ ነኝ የሚል ሰው ደውሎ ከአዳማ ነው ምደውልልሽ፣ ልጅሽን ሰዎች ከመኪና ላይ ወርውረዋት በአሁን ሰዓት ጭንቅላቷ ውስጥ ደም ፈሶ አዳማ አጠቃላይ ሆስፒታል ነው ያለችው እና በአሁን ሰዓትም ወደ አዲስ አበባ refer ተጽፎላታል እና ለትራንስፖርትም 3000 ብር ላኩ ይላል። እናትም ትደናገጣለች፣ ማልቀስ ትጀምራለች እና ልጇም ስልኳን ይቀበልና ያወራና 3000 ብሩን ይልካል። ታዲያ ይህ ሰውም ጥቁር አንበሳ ሆስፒታል ጠብቁኝ ይላል። እነሱም እንግዲህ ከዘመድ አዝማድ ጋር በመሆን ጥቁር አንበሳ ሆስፒታል ሆነው ይጠብቃሉ። ነገር ግን እነሱ ሊመጡ አልቻሉም። ፖሊስ ነኝ የሚለው ሰው ጋርም ሲደውሉ ስልክ አያነሳም እና ትንሽ ቆይተው ይደውሉና መኪናችን ተበላሽቷል እና ትንሽ ብር ላኩ ይላሉ። ቤተሰብም ጠርጥረው አዳማ ወደሚገኘው ዘመዶቻቸው ጋር ደውለው ሲያጣሩ በዕለቱ ምንም አይነት አደጋ እንዳልተመዘገበና ይህ ነገር ሿሿ እንደሆነ ይገባቸዋል። እና ተመልከቱ፣ ሰው ለገንዘብ ብሎ የማያደርገው ነገር የለም። የዚች እናትም በአሁን ሰዓት ሀዘን ውስጥ ትገኛለች። ይቺን ልጅ ያያችሁ ሰዎች caption ላይ ባስቀመጥኩላችሁ ስልክ ቁጥር በመደወል መጠቆም ትችላላችሁ። ቪዲዮ ብዙዎች ጋር እንዲደርስ copy link።
እቺ ልጅ የለችም፣ የት እንደምትገኝም አይታወቅም። በልጅቷ በቃ ብር እየነገዱ ነው። ሆስፒታል ኑ ይላሉ፣ ብር ላኩ ይላሉ፣ ምንም ሲሄዱ የሉም። እና እንደዚህ አይነት ሿሿ መጥቷል አባቴ። አረ ዘንድሮ አግተውን ደግሞ ሚኪ ሆስፒታል ገብቷል ልጅሽ ምናምን ብሎ ብር ለእናቴ ሊደውሉ ማለት ነው፣ የትራንስፖርት ብር። አቤት። እስቲ ወደ ቀጣይ ደግሞ መረጃችን ስንሸጋገር ይጠቅማቸዋል ብዬ ነው ያመጣሁት። ዘፈን የምታዳምጡ ወደ መንፈሳዊ ሕይወት መምጣት የምትፈልጉ ዘፈን እያዳመጣችሁ ያስቸገራችሁ በቃ እናንተ ሰዎች እስቲ እቺን አጠር ያለች መልእክት አዳምጡና ወደ ራሳችሁ ተመለሱ።
ዘፈን ማዳመጥ እንዴት ማቆም እንችላለን? ብዙ ወንድሞችና እህቶች አሉ ዘፈን ማዳመጥ ማቆም እየፈለጉ ነገር ግን ያቃታቸው። Personal experience ን share ላድርጋችሁ። ዘፈን ማዳመጥ ለማቆም የመጀመሪያው step መሆን ያለበት ስልካችን ላይ ያለ ዘፈን ማጥፋት ነው። የሀገር ውስጥ ሊሆን ይችላል፣ የውጭ ሀገር፣ የፍቅር፣ የትኛውንም አይነት ዘፈን ማጥፋት መቻል አለበት። ከዛ በኋላ መዝሙር ስልካችን ላይ መጫን መቻል አለብን። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች ምዕራፍ 5 ቁጥር 21 ላይ እንዲህ ይላል፣ ዘፋኝም ሆነ ዘፈን የሚያዳምጥ ሰው የእግዚአብሔርን መንግስት አይወርስም ይላል። እስቲ ከኔና ከእናንተ ማን ነው ነገ መኖራችን እርግጠኛ ሆነ? ማንም አይደለም። ዛሬ የመጨረሻ ቀናችን ቢባል አሁን ዛሬ የመጨረሻ ቀናችን ላይ ዘፈን፣ ዓለማዊ ዘፈን እየሰማን መጨረሻችን ሲኦል እንዲሆን የሚፈልግ ሰው አለ? ማንም የለም፣ እርግጠኛ ነኝ። ስለዚህ የመዳን ቀን ዛሬ የተባለው ለዛ ነው። ይሄን መልእክት የምታዩ ሰዎች በሙሉ፣ የምታዳምጡ ሰዎች በሙሉ በእግዚአብሔር ስም ይዣችኋለሁ። ስልካችሁ ላይ ያለ ዘፈን አጠፍታችሁ መዝሙር ጫኑ። ለነፍሳችሁ ልምላሜ የሚጠቅመውን የእግዚአብሔር መዝሙር አዳምጡ። ዘፋኝ ሆኖ መንግስተ ሰማያት የወረሰ የለም አይኖርም ለወደፊቱ። ዘፈንም የእግዚአብሔር መንግስት አያስወርስምና። ስለዚህ ወንድሞች
አጠር መጠን ያለች መልእክት ነች። እንግዲህ ገላትያ ምዕራፍ 5 ከቁጥር 21 ላይ ዘፋኝነት መንግስተ ሰማያት አይገባም ብሏል። ቃል በቃል ዘፋኝነት የሚዘፍነውን ብቻ ሳይሆን የሚያዳምጠውም ጭምር ነው። ስለዚህ ስልካችሁ ላይ ያለውን ዘፈን አስወግዱ። ከዛም በመዝሙር ቀይሩት። ከዛም በቃ በመዝሙር ታደሱ፣ በመዝሙር ተለወጡ፣ እግዚአብሔርን አመስግኑበት ለማለት ነው። ዛሬ ብትሞቱ ነገ ብትሞቱ የት ታውቁታላችሁ? ዘፋኝነት መንግስተ ሰማያት አይገባም ካለ እግዚአብሔር ቃል አይሻርም። ብትሞት የት እንደምትገባ ታውቀዋለህ። ስለዚህ ዛሬውኑ እንለወጥ ቤተሰቦች ለማለት ነው። አጠር ያለች መልእክት ነች። እንደተመቻችሁ ተስፋ አለኝ። ወደ ቀጣይ መረጃ እንሸጋገር። ዛሬ ደግሞ በከተማችን አዲስ አበባ ማለት ነው ከባድ የሆነ የእሳት አደጋ መፈጠሩ ተሰምቷል። እስቲ መረጃ ለእናንተ አጋራችኋለሁ፣ አዳምጡኝ።
በዚህ ሰዓት በመዲናችን አዲስ አበባ ከባድ የተባለ የእሳት አደጋ መከሰቱን እየተመለከትን እንገኛለን። በአዲስ አበባ በአየር ጤና ሞቢል አካባቢ ከቤተሰብ ትምህርት ቤት ጀርባ ባሉ መጋዘኖች ውስጥ ይህ የምትመለከቱት የእሳት አደጋ ተከስቷል። የእሳት አደጋ ሰራተኞችም ከፍተኛ የተባለ ርብርብ እያደረጉ ይገኛሉ። በርካታ የእሳት አደጋ መኪኖችም በአካባቢው ላይ ደርሰዋል። አምቡላንሶችም በአካባቢው ላይ ደርሰዋል። ይህንን በቁጥጥር ስር የመዋል ስራም እየተሰራ ይገኛል። በቁጥጥር ስር እንደዋለ መረጃን ወደ እናንተ የማደርስ ይሆናል።
እንግዲህ እንደሰማችሁት በአዲስ አበባ የከፍተኛ የሆነ እሳት አደጋ ተከስቶ ነበረ። እንግዲህ ይህ እሳት አደጋ በርካታ እሳት አደጋ መኪኖችም እንደሄዱና ወደ መልካም ነገር እንደተቀየረ ተስፋ አለኝ። ወደዛ አካባቢ ያላችሁ ወይ ደግሞ እሳት ሲከሰት በጥንቃቄ ቢሆን፣ መዋከብ ጥሩ አይደለም እና በዛ ውስጥም ሌባ ስለሚገባ ጥንቃቄ አድርጎ እሳት ምናልባት ቢከሰት አያደርገውና። ዘመድኩን የተባለ ፖለቲከኛ እንግዲህ ስለ ትዝታው የተናገረው ንግግር ወደ እናንተ ይዤላችሁ እመጣለሁ። እንደ ትዝታው አይነት ሰዎች፣ ቤተ እምነት የሚሳደቡ እውቀት የሌላችሁ ሰዎች እስቲ አዳምጠን እንምጣ።
ያገኛትን ሴት ሁላ የሚተኛ፣ የሚያስወልድ፣ የባለትዳር ሴቶችን የሚያስወልድ፣ ይሄ በራሱ የተዋረደ፣ ውርደቱ ከቤተ ክርስቲያን ያስወጣው፣ ነውሩ ከቤተ ክርስቲያን ያስወጣው። አብዛኛው ከቤተ ክርስቲያን የሚወጡ ሰዎች በነውራቸው ነው፣ በኃጢአታቸው ነው። ሰው ፊት መቆም አቅቷቸው ነው። ጉልበታቸው ከድቷቸው ነው። ይሄ ፊቱ ያብለጨለጨ ሴት፣ ይሄ ነጠላው የነጣ ሴት፣ ይሄ መኪና ያለው ሴት፣ ይሄ ምናምን ያለ ያሉ ከዛ በኋላ ራሳቸውን ስሜታቸውን መቆጣጠር ያቅታቸዋል። ከዛች ከዚች ከዚህ ሲሉ ራሳቸውን ባለመጠበቃቸው ክህነታቸውን ያወርዱታል፣ ቅድስናቸውን ያረክሱታል። ከዛ በኋላ የጥፋተኝነት ስሜት ይሰማቸዋል። የጥፋተኝነት ስሜታቸው ቤተክርስቲያን ውስጥ አያቆያቸው። የት ነው ሊያቆያቸው የሚችለው? ይሄን የጥፋተኝነት ስሜት እንደሰሩ ኃጢአት እንደ ጽድቅ የሚቆጠርበትን ቦታ ይመርጡና ይሄዳሉ። ከዛስ ጌታ ሞቶልኛል፣ ኃጢአቴን አይቆጥርም እና እዚህ ቤተክርስቲያን ውስጥ የማይፈቀድላቸው ይሄ ነውር ኃጢአት መሆኑን አውቀው የሚፈቀድላቸው ቦታ የሄዱ ሰባኪያን እናውቃለን፣ ዘማሪያን እናውቃለን፣ እናውቃለን፣ እናውቃለን። ቤተክርስቲያኒቷ ቀኖና ስላላት፣ ቤተክርስቲያኒቷ ዶግማ ስላላት፣ ቤተክርስቲያኒቷ ስርዓት ስላላት፣ ይሄን ደግሞ የመቀበል እንትን ስለሌላት እዚህ ሆኖ ያ ስለማይመቻቸው የሚመቻቸው ቦታ ሄደው ኢየሱስ ሞቶልኛል፣ ጌታ እንዴ ሞቶልኛል፣ በመስቀል ላይ እንትን ብሎልኛል፣ ከዚህ በኋላ ይሄ ስጋዬ ኃጢአት ቢሰራ ምንም ችግር የለውም ብለው በህገ ወጥ የሆነ እርኩሰትን በላያቸው ላይ አምጥተው ያንን ልምምድ ይዘው የሚሄዱ ሰዎች አሉ።
ዘመዴ አሁን ገና ደገፍኩ። ስለዚህ ሰውዬ ልክ ነው። በቃ ምንም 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 ጥርጥር የለው። ሰሞነኛ ወሬዎች ደግሞ በቲክቶክ ላይ እንግዲህ መምህር አክሊሉ፣ በተለይ በቲክቶክ ላይ ከሚያገለግሉ ወጣቶች መካከል አክሊል አንደኛው ነው። ከአንዳንድ ሊቃውንት ማለትም አንዳንድ መምህራን ጋር ትንሽዬ ቅራኔ ተፈጥሮ ለ15 ቀን ቲክቶክ አቁሜያለሁ ብሏል። እስቲ ምንድን ነው ያጣላቸው ምክንያት፣ ምንድን ነው የሚያለያያቸው የቤተክርስቲያን አስተምሮ የሚለውን እስቲ በጥንቃቄ አዳምጠነው እንፈተዋል።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። So ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች። በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ፣ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ፣ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም፣ የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህ ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው። የሰው ዘር ሁሉ ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸው። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ሰው ከዛ አንጻር ልንመለከተው ይገባል።
እንግዲህ አኬን እንደሰማችሁት ነው። አኬ ያለው የአዳም የውርስ ኃጢአት የለባትም፣ የአዳም ኃጢአት ተካፋይ አይደለችም እመቤታችን ቅድስት ድንግል ማርያም፣ ግን የአዳምን የወደቀ ስጋ ግን ይዛለች ነው እያለ ያለው። አዳምጡ። የአዳምን የወደቀ ስጋ ይዛለች። ምናልባት ምንም ቢሆን እግዚአብሔር ቢያፈልሰውም የአዳምን የወደቀ ስጋ ይዛለች ብሎ አኬ እያስተማረ ነው። እንግዲህ ሌላው ደግሞ አባ ገብረ ኪዳንና መምህር ዘመድኩን ምን ተናገሩ? እስኪ አዳምጠን እንምጣ።
የእመቤታችን ጥንተ አብሶ በቁጥር ልነግር እችላለሁ። ይህን ትምህርት ሲጠራጠሩ የነበሩ ሰዎች በቁጥር ልነግር እችላለሁ። በጣም ጥቂቶች ሰዎች ናቸው። የቤተ ክርስቲያኗ ትምህርት፣ ቤተ ክርስቲያን ትምህርትን የሚያስተምር መምህር፣ የተማረ የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ውስጥ ከ1 ሚሊየን አንድ ሰው አይገኝም ጥንተ አብሶ አለባት የሚል። ካሉ ካህናት ሁሉ አንድ ሰው አይገኝም። አሁን ይሄ ቲክቶክ ላይ መጣና እንደው ዝም ብሎ ብቻ እንዳገኘ መናገር እኔ ከየት የመጣ እንደሆነ ሰው አይጠይቅም፣ መምህራን አይጠይቅም። የግብፅ መጽሐፍ ያነባል፣ የግሪክ መጽሐፍ ያነባል። ይመጡና ክርክር በዛ ጉዳይ ላይ። ይሄ እኮ ታላቅ ድፍረት እኮ ነው። ቅድስተ ቅዱሳን ድንግል ማርያምን በዛ መልክ መናገር ድፍረት እኮ ነው። እነዛኞቹ እኮ እየተዉት ነው። ብዙ ነገር እኮ ትተው መጥተዋል። ገና ይጠፋሉ እኮ። እች ነች አሁን ጭልጭል የምትል የምትበራ የኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለኤርትራ ልጆችም ብዙ ጊዜ የማስተላልፈው ከግብጾች ጋር ያለ ግንኙነት የሚጠቅም አይደለም ብዬ ተናግሬያለሁ።
እንግዲህ እንደሰማችሁት ነው። መምህር ዘመድኩን ደግሞ አኬን በመቃረን እንግዲህ የግብፅን የግሪክን መጽሐፍ እያነበበ እዚህ ቲክቶክ ላይ እንደፈለገ ያወራሉ የሚል ንግግር ነው የተናገረው እና እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት የለባትም ነው ያለው። ግን የአዳምን ስጋ ይዛለች፣ የአዳምን የወደቀ ስጋ ይዛለች የሚል አስተምሮ ነው ያስተማረው አኬ ደግሞ። እነ መምህር ዘመድኩን ደግሞ ምንም ነገር የለባትም እመቤታችን ቅድስት ድንግል ማርያም አባ ገብረ ኪዳን ደግሞ ምን አሉ የሚለውን ደግሞ እንስማ እስቲ። አባ ገብረ ኪዳን ምን ይላሉ? ከአኬ በተቃራኒ ነው ወይስ አኬ ያለውን ነው የሚደግሙት? እስቲ እንስማቸው።
ከተወለደች በኋላ ንጽህናዋን ጠብቆ መርገመ ሥጋ መርገመ ነፍስ እንዳይወድቅባት አድርጎ አንጽቶ ከልሎ ከንጹህ ከጭቃ ውስጥ እንደሚገኝ ወርቅ ማለት ነው። ከጭቃ ውስጥ እንደሚገኝ ወርቅ፣ ወርቅ ከጭቃ ውስጥ ሲኖር ጭቃው ከወርቁ ላይ እንደማይዋሃድበት በሐናና በኢያቄም አብራክ ከነሱ አብራክ ስትገኝ መርገመ አዳም ያልወደቀባት እርሷን ፈጠረ።
እንግዲህ አባ ገብረ ኪዳን የተናገሩት ደግሞ መርገመ አዳም የሚባል ነገር እመቤታችን ቅድስት ድንግል ማርያም የለባትም የሚለው እና ትንሽዬ የአስተምህሮ ችግር እንጂ መግባባት የሚችሉበት ነገር ነበር። እና ወንድማችን አክሊል እንግዲህ በጣም የሚቀናበትን በዝቷል። በዚህ አጋጣሚ ደግሞ ለመጣል የሚጥር ደግሞ በጣም ብዙ አለ። የነሱ የነ አባ ገብረ ኪዳንን፣ የነ መምህር ዘመድኩን፣ የመምህር ዮርዳኖስን ንግግር ተቀብሎ ደግሞ እቺን አንድ ስህተት ተጠቅሞ እንደነ አክሊል አይነት ሰዎች ከ social media ለማባረር ደግሞ የሚጥሩ ሰዎች ደግሞ ሞልተዋል። እንግዲህ አክሊል ላይ ቀናተኛ ስለሚበዛ ነው እንጂ አስተምህሮቱ ላይ መግባባት የሚችሉበት ነገር ነው። እና እስቲ እናንተ ምን ትላላችሁ? በእመቤታችን በቅድስት ድንግል ማርያም እንግዲህ ቤተክርስቲያናችን የውርስ ኃጢአት አለባት ወይ ደግሞ የአዳም የኃጢአት ተካፋይ ነች ብሎ ያስተማረ መምህርም አለ አይመስለኝም። ግን አክሊል እንዳለው እመቤታችን ቅድስት ድንግል ማርያም የአዳም የወደቀ ስጋ አለባት፣ ማለትም መርገመ ስጋ መርገመ ነፍስ ንጽሕት ነች ወይስ ልክ እንደ አክሊል ነው የምትረዱት? እናንተ comment ላይ ሀሳባችሁን ስጡልኝ። ይህን ተከትሎ ደግሞ በርካታ ደግሞ social media ምዕመንም ቲክቶከሮች አኬ 15 ቀን እረፍት ወስዳለሁ በማለቱ በጣም ትንሽ ቅሬታ ተሰኝቷል። በርካቶች ተምረናል፣ በርካቶች ወንጌልን ሰብኮናል እና እባካችሁ እባካችሁ አኬን አትንኩት የሚል በጣም በርካታ ምዕመኖች እንትን እያሉ ነው። እስቲ ደግሞ ቴዶ ዘሩፋኤል የተናገረውን ሰምተን እንምጣ።
ራሳችንን እየወሰድን ያለነው ወደ አልሆነ መንገድ ነው። ለቤተ ክርስቲያን ያሰብን መስለን፣ ለቤተ ክርስቲያን የተቆጨን መስለን የምናደርጋቸው ነገሮች በሙሉ ፍቅር የጎደላቸው ናቸው። አንዱ ከአንዱ ይቅደም ማንልባቸው ናቸው። እርስ በርሳችን በመከፋፈል መንፈስ ውስጥ የምናሳልፋቸው ናቸው። ግዴላችሁም ቤተ ክርስቲያን እንውደድ። ካሳለፍነው ጊዜ የሚመጣው ጊዜ እጅግ በጣም ይከብደናል። በብዙ የምንፈተንበት ነው። በጣም ታላላቅ መምህራን የሆኑ እንደነ መምህር ጳውሎስ አይነቶቹ ሲናገሩ ሰምታችኋል። ቤተ ክርስቲያናችን በብዙ ነገር የምትናጥበት ጊዜ ገና ይመጣል። ግዴላችሁም ይህንን ቃል እመኑኝና ቤተ ክርስቲያንን ከልባችን እንውደዳት፣ እርስ በርሳችን እንፋቀር። እንኳን ተገፋፍተን ተፋቅረንም የማንችላቸው በጣም ብዙ ነገሮች ከፊት ይመጣሉ። ግዴላችሁም ዝም ብዬ እንደ የሆነ እንደ ተራ ተናጋሪ አይደለም ነገሮችን እየተናገርኩ ያለሁት፣ በጣም ተጨባጭ በሆኑ ነገሮች ነው። ዝም ብላችሁ ይዛችሁ የምትብሰከሰኩባቸው በጣም ብዙ ጉዳዮች አሉ። ግዴላችሁም ቤተክርስቲያን እንውደድ፣ እንጠለል እዚች አማናዊት ቤተክርስቲያን ውስጥ። ግዴላችሁም ጉተታው ይቁም። ግዴላችሁም መቀጣቀጡ ይቁም። ግዴላችሁም የፍቅር ልብ ይኑረን። ግዴላችሁም የመከባበር ልብ ይኑረን። በቃ ይሄን ማለት ብቻ ነው የምፈልገው። ይሄን ነገር አድርገን ሌላው ከዛ በኋላ ከፍቅር በኋላ ይደርሳል። እርስ በርስ ጎን ለጎን ቆመን የምንሰብከው በጣም ብዙ ወንጌል አለን ፍቅር ሲኖረን። ፍቅር ግን ከጎደለን እኮ ዋጋ የለንም። ብዙ እኮ ልንከፍል ነው። ብዙ እኮ ጥቃቶች እኮ ቤተክርስቲያን ላይ ሳናውቀው እየተሰነዘሩ ነው። በፖለቲካ በሉት፣ በሰይጣናዊ አሰራር በሉት።
ቴዶ ዘሩፋኤል ያለው በጣም ትክክል ነው። እንግዲህ አኬ ገና ወጣት ነው። በዚህ እድሜው ደግሞ ይህን ያህል ወንጌል አውቆ ስለ ቤተ ክርስቲያን አረዳዱ፣ ወንጌል አነጋገሩ፣ አሰባበኩ በጣም የሚገርም ነውና በሱ በርካታዎች ተምረዋል፣ በርካቶች ተለውጠዋል። እና ትላልቅ መምህራን በጣም አባቱ ለምትሆኑ ትላልቅ ሊቃውንት መምህራን አላችሁና ቢሮአችሁ ጠርታችሁ ብታስተምሩት፣ ቢሮአችሁ ጠርታችሁ ብትመክሩት፣ ካጠፋ እንኳን ወደ ስህተቱ፣ ወደ ቁም ነገሩ፣ ወደ ትክክለኛው ብትመልሱት ደስ ይለኛል ብዬ አስባለሁ። እስቲ ደግሞ።